ዳመኖ ጦራ ግዲሳ እባላለሁኝ። ተወልጄ ያደግኩት ገራሪ ቀታ ቀበሌ፣ ሐዋሳ ከተማ አስተዳደር ቱላ ክፍለ ከተማ ገራሪ ቀታ ቀበሌ ነው ተወልጄ ያደግኩት። ከዛ 1 እስከ 8 ገራሪ ቀታ ትምህርት ቤት ነው የተማርኩት።
ይሄ የማን ነው እንትኑ?
8 እስከ 9 ሐዋሳ ከተማ ታቦር መሰናዶ ትምህርት ቤት ነው የጨረስኩት። ከዛ ኮሌጁን ያው ፋርማ ጤና ሳይንስ ኮሌጅ በላቦራቶሪ ቴክኒሻንነት ሙያ ተምሬያለሁኝ። ከዛ ሲቀጥል ያው ስራውን ትምህርቱን ከጨረስኩ በኋላ፣ ያው ዲፕሎማ ትምህርቱን ከጨረስኩ በኋላ፣ ያው COC የሚባለውን ሙያ መመዘኛውን ፈተናው ካለፍኩ በኋላ ሐዋሳ ከተማ ጤና መምሪያ ስር የሚገኝ ጨፌ ኮቲ ጀቤሳ ጤና አጠባበቅ ጣቢያ ወደ 9 8 ዓመት ሰርቻለሁኝ። ከዛ ያው እዛው እያለ ዲግሪን ሐዋሳ ዩኒቨርሲቲ Comprehensive and Specialized Hospital medical lab technologist ሆኜ ተምሬ ያው ሙያ ማሻሻያ አድርጌ ያለሁኝ። ከዛ ቀጥሎ ያው MSN በዚህ በያዝኩት ሙያ በላቦራቶሪ medical lab microbiologist ይርጋለም ሆስፒታል እየተከታተልኩ ይገኛለሁ። አሁን በአሁኑ ሰዓት አሁን የሚሰራበት ያው ሞቲቴ ፉራ መጀመሪያ ደረጃ ሆስፒታል medical laboratory ክፍል አስተባባሪ ሆኜ እየሰራው ይገኛለሁ። እኔ የመጀመሪያ ጊዜ ትምህርትን ሲከታተል በተለይ ታቦር high school ስንማር ከጓደኞቼ ጋር የሙያ ፍላጎታችንን እንገልጻለን እና ከልጅነት ጀምሮ ያለው ጤና ባለሙያ ለመሆን ነው ውስጤ እንትን የምለው። ምክንያቱም ያው ጤና ባለሙያዎች ነጭ ጓን ስለሚለብሱ እኔም በዛው ባለሙያ ቢሆን የሚለው ነገር ውስጥ በጣም ይነሳሳል። ከዛ በኋላ ያው ትምህርትን እዛው ታቦር ላይ ጥሩ ውጤት አለኝ። ግን ምክንያቱም ዩኒቨርሲቲ ሄጄ 5 ዓመት ምናምን ቆይቼ መምጣት አልፈለግኩም። Direct ቀጥታ ሙያዬ ውስጥ መግባት ስለፈለግኩ ዲፕሎም ለመማር ተገደድኩና ከዛ medical lab technician ነት ሙያ መረጥኩ። ስለዚህ ውስጥ መጀመሪያም ስለነበረ ይህ ፍላጎት፣ ምክንያቱም ሰው ሐኪም ቤት ሄደን ሐኪም ቤት ሄደን መጣን፣ እንደዚህ ሆንን፣ ከዛ በኋላ ሐኪም ቤት ሄደን መድኃኒት ወስደን ምርመራ አድርጎን ይኸው ተፈውሻለሁ ስል በጣም ውስጥ ይነሳሳል። በተለይ በዚህ በላቦራቶሪ ሙያ የሚሆን ያው በጤና አጠቃላይ ጤናውን በጣም ስለምነሳሳ ውስጤ ለዛ ነው የመረጥኩት። ስመርጥ ፍላጎትም ነበረ ከልጅነት ጀምሮ። በእርግጥ ትምህርት ቤት ላይ ያለኝ challenge በተለይ ዲግሪን ሲማር በጣም challenge ነበረኝ። ምክንያቱም የሰራው ያለሁበት ቦታ አንደኛ በቂ የሆኑ ላቦራቶሪ ባለሙያዎች በሌሉበት ነው። እንደገና ፍላጎትም ነበረኝ፣ በጣም ለመማር ፍላጎት ስለነበረኝ ብቻ ጠዋት ገብቼ ከሰዓትም ማታም እዛ አድሬ የሚወጣበት ሁኔታዎች አሉ። ምክንያቱም ያችኛው weekend ኡን ሌላ ሰው ገብቶ እንዲሸፍንልኝ ብዬ ጠዋት ገባለሁኝ፣ ከሰዓት ማታ ገብቼ ከዛ የሚወጣበትና እንደገና ተመልሼ ማታ የሚገባበት ሁኔታዎች አሉ። ስለዚህ ያ challenge እና እንደገና ትምህርት ቤት በጣም ይሄ ሳይንስ ነው። ላቦራቶሪ by the way ሳይንስ ነው። ሳይንስም ስለሆነ ማጥናት ይፈልጋል። በጣም ጥናት detail የሆነ ጥናቶች ይፈልጋሉ እና ያ ሰዓቶች አለማግኘቴ፣ እንደገና የሚቀርቡ presentation ኦች አለ። በሱም ላይ ከስራ ጋር ጫና ምናምን ሲበዛብኝ ጊዜ አንዳንድ challenge ኦች ውስጥ እየተሰማ፣ እዛም ሆኖ ግን እግዚአብሔር ረድቶኝ ያው ትምህርቴን ተከታትዬ ጨርሻለሁኝ የዲግሪን እና ያ challenge ኦች ነበሩኝ። አንደኛ ሩህሩህ ማለት የታካሚውን ስሜት መጋራት ነው። ያንተ ስሜት የኔ ነው ማለት ነው። ሩህሩህ ሆነን ስንቀርብ፣ ምክንያቱም ተመሳሳይ ሰዓት የኔ አባት፣ የኔ እናት፣ እህቶቼ፣ ወንድሞቼ ሊሆኑ ይችላሉ። ተመሳሳይ ተቋማት ላይ ሩህሩህነት መንፈስ እንትን ያለው ሰው አጋጥሞት አበሳጭቶት ሊሆን ይችላል። ግን እኔ እዚህ ሆኜ ሲያገለግል ሩሩ ሆኜ ስቀርብ ለእነሱም ደስታ ይሰማቸዋል። እንደገና psychologically ነው ህመም ማለት እኛ የምንሰጠው። እኔ ሩሩ ሆኜ ሲቀርብ እነሱ relief እያደረጉ ይሄዳሉ። Pain ኣቸው በጣም እየቀነሰ ይመጣል። ከዛ በኋላ እንደውም even ጥሩ ወዳጅነት፣ ጥሩ ቤተሰባዊነት መንፈስ ይመጣል ማለት ነው። ከ patient በኩል የምናገኘው ቤተሰባዊነት መንፈስ፣ familiar መሆን፣ ከ patient ኦች ጋር familiar የመሆኑ ሁኔታና እኔ ደግሞ በዚህ መንፈስ በማገልገሌ ደግሞ በጣም ትልቅ ደስታ ይሰማኛል። እኛ ለባለሙያዎች ደግሞ ላቦራቶሪ ባለሙያዎች አጠቃላይ ward ውስጥ የሚሰሩትን በዛች መንፈስ ከሰሩ የሚያተርፉት አንደኛ ተቀባይነት፣ እነሱ የሚያገለግሉት አገልግሎት ደግሞ ጥራት ያለው መሆኑን እና ከሰው ጋር communication ኣቸው በጣም ጥሩ መሆኑን ነው የሚያሳየው። እውነት ለመናገር እዛኔ ያው በሰውና በእግዚአብሔር ፊት ነው ቃል የገባሁትና ሲገባ በጣም እምባዬ እየመጣ ነው የገባሁት። ምክንያቱም ይህንን ወደ ታች ወርጄ የሚሰራበት ቦታ ይተገብራለሁ ወይ የሚለው ስሜትም ነበረኝ እውነት ለመናገር። ምክንያቱም ህዝቡን ማገልገል ይሄ ማለት ከሌላ ተቋማት ለየት የሚያደርገው ሰው ህመም ይዞ ነው የሚመጣው፣ ለመዝናናት ለሌላ ነገር አይደለም፣ ለቢሮ ስራ አይደለም። ምክንያቱም እዚህ የሚመጣውን ህዝብ እኔ በተቻለ መጠን ሩሩ ሆኜ አገለግላለሁ የሚለው ነገር ውስጥ ስጋትም ስለነበረኝ እዛን ቃል ስገባ በጣም feeling ነበረኝ። ግን እግዚአብሔር እንደምረዳኝ አውቄ ገባሁኝ። ግን ከገባሁበት ቀን ጀምሮ ብዙ እኔ ፊቴን ፈገግታዬን ፈገግ እያልኩ ህዝቡን እያገለገልኩ ነው። በተለይ ቴክኒሻንነት ሆኜ የሰራሁበት የዛኔ ጤና ጣቢያ ነበርና በጣም እውነት ለመናገር ሰውን ህብረተሰቡን ማገልገል በጣም ደስ ይላል። እውነት ለመናገር በተማርኩት እንደገና ስቀጠርም እኮ እጄን አንስቼ ቃል ገብቼ ነው የገባሁት። በዚህ ሙያ ህብረተሰቡን አገለግላለሁ ብዬ በታማኝነት በአደራነት ህዝቤን አገለግላለሁ ብዬ እጄን አንስቼ ቃል ማላ ገብቼ ስለመጣሁም still now በጣም ደስታ ነው የሚሰማኝ። ምክንያቱም ሳይማሩ ያስተማሩን ህዝቦቻችን በዚህ ባለኝ ሙያ በማገልገል በጣም ደስታና ኩራት ይሰማኛል። እሱ ብቻ ሳይሆን አሁን የመንግስት ትኩረት አቅጣጫ የሆነውን ጥራቱን የጠበቀ የላቦራቶሪ አገልግሎት ምርመራው ጋር ተያይዞ ያለው ነገር ሲሰራ እውነት ለመናገር በጣም ሙሉ ልብን በሀሴት በደስታ፣ ምክንያቱም ሩሩ ተንከባካቢ ተገልጋይ አክባሪ ሆኜ ነው ሲያገለግል የቆየሁት። ጤና ጣቢያ ላይ ሆኜ እዚህ ሆስፒታል ከመጣሁም ጀምሬ እውነት ለመናገር አንድም ምርመራ ሳይጎል የሚያስፈልጉ ቁሳቁሶችን እንዳሟሉ ለሆስፒታሉ ስራ አስኪያጅ፣ medical director እና የሆስፒታሉ ዋናው SMT የሚባለው management senior management ጋር በመሆን እጅ ለእጅ ከከተማ ጤና መምሪያ ክልሉ ጤና ቢሮ ጋር በመሆን በጣም በቅንጅት ነው እየሰራን ያለ ነውና የሚሰራበት ጊዜ በጣም በደስታ በሀሴት። እዚህ ደግሞ አንደኛ የምናተርፈው ነገር ምንድነው? ህዝቡ ይመጣል ከኛ ጋር ሆኖ ናሙና ሲቀበል በሩሩነት መንፈስ ሲቀበል ደግሞ በጣም ያ ሰው ደግሞ የሆነ ጊዜ ደመ እንደዚህ እንደዚህ ወስደህኝ እንደዚህ እንደዚህ ይሆኛለሁ ድኛለሁ የምለው ነገር ሲያሰማ ደግሞ በጣም ትልቅ ኩራት ነው የሚሰማኝና በጣም ደስ እያለኝ ነው የሚሰራው ማለት ፈልጌ ነው። እኔ ጋር የተማሩት ግማሹ ከጤና ወጥቶ ወደ management፣ ወደ accounting፣ ሌላ ሌላ field ቀይሮ ገብቷል። ግን እኔ ሙያን ማሳደግ አለብኝ የሚለው ነገር ዲፕሎም technician ሆኜ ተማርኩ። ቀጥታ ወደ medical technologist። አሁን ፕላኔ ሶስተኛ ፕላኔ የሚሆነው microbiologist ለመሆን ነው። እውነትም microbiologist ነኝ አሁን በአሁኑ ደረጃ።
ይርጋለም ሆስፒታል microbiologist ሆኜ ሁለተኛ ሴሚስተርን ይዣለሁኝ። ጌታ ረድቶኝ ከጨረስኩ microbiologist ነው የሚሆነው። አሁንም ቢሆን ሌላ ትምህርት ቀይሬ ከመማር ይልቅ PhD ም በዚህ በ microbiologist ለመስራት እቅድ አለኝ ወደፊት።